የቱ ጋር ነው ግን ቦሳውን የምትቆልፊው ሰው አንቺ? ብንጣላውን ክለብ ወተን ምናምን ቶ አንተ አታሳይ፣ አንተ አታሳይ።
ና እኔ ላሳይ ያየሁት።
እስቲ ቦክስ ግን ቦስ እንዴ ሲጨበጥ እንዲህ ነው፣ አንዳንዱ እንዲህ ነው ብሎ የተከራከረኝ ሰው አለ። ይሄ ጣት አይሰብርም እንዴ?
ኧረ ይኸው
ጣቱ ይሰበራል እኮ።
እኔ የምጠይቀው ነገር ራሱ እኮ ምንድን ነው የምጠይቀው ነው።
ምን አየው እዚህ ጋር አይደለም አይተኸዋል፣ ግን እንዴት እንደጨበጠ እንደዚህ ነው ብሎ የሚጠይቀኝ ሰው አለ።
እንዲህ ብሎ የተከራከረኝ ሰው አለ። እንዲህ ይሄ እኮ ጣትን ይሰብረዋል እኮ።
እኔ ጥያቄዎች ናቸው የሚያናድዱኝ brother።
ይሄማ ሲመታ እንዲህ ነው ይልሃል ገና
ለምንድን ነው የምጠይቀው?
ለምን
ቦክስ እንዴት ነው የሚጫወት? እንዳገኘው አመተውም
ውሻ ውሻ አንተ ሲያም
ማለት እኔ ለምንድን ነው የምሳቀቀው እንዴ? እና እግዚአብሔር አንተም በኢየሱስ ፊቴን ምን ያለብኝ ታውቃለህ?
አንተ አመመኝ።
ኧረ ቲቪ ላይ ተፋው ከዚህ።
ይኸው ሻወሯ ጀመረብኝ።
ፋይል ልልክ ነው አንድ ባተ እንዳታስጠፋኝ ማለት
ኧረ እናንተማ ጧት ጧት ታናፋላችሁ እንደ አህያ እግዚአብሔር አህያ እንዲህ የሚያነፋ እናንተ አየሁ።
እንዳናካኝ
የቅማል እናትና አባትን ትለያለህ።
ማላ እና እንደዛ እኮ ነው ያለችኝ። እኔ
አይ የሆነ መልስ ልመልስለት ብዬ ደብሮኝ ነው የተውኩት። ያለኝን ሰምቷል። የቅማል እናትና አባት ትለያለሽ ማለት ነው ይለኛል። ታዲያ እንዴት ለየው አንተን?
እናቲ
ኧረ ተው ተው፣ ኧረ ተው እባካችሁ እባካችሁ፣ ቢያንስ ይኸውልህ ጀምረናል።
ማርያምን ከቅድሙ ቦክስ እኮ ይሻላል። ቦክስ አይሻል? ከቅድሙ ቦክስ እኮ ይሻላል እንዴ?
ከቅድሙ ስድብ ይሻላል።
ቅማል አቋም
ማለት እሱ ነው። አይ እንደሱ ብትሄጂ ነው የሚሻለው።
አንተ አይ
እኔም ከሆነ ንገሪኝ፣ ችግር የለም።
ሆድሽ ተወጥሮ ደም የጠገበ ቅማል መስለሽ እራት ባትይ ነው የሚገርመው።
ኧረ ወይኔ ውፋ። አይ ጥሩ ነው፣ ጥሩ ነው፣ ጥሩ ተያይዛችኋል።
ቆይ ሙቅ ውሃ ሙቀን እናልብሻለን። አንቺ ላም አለሽ ይሄ እንትኑ ጭር ጭር ጭር፣
እንዴ በሙቅ ውሃ ነው የሚታለበው ላባች ለምንድን ነው?
አንቺም በቀዝቃዛ ነው።
ወይ
በላት የሆነ ነገር።
ከረኛ ጋር ትከራከር ነው የሚባለው።
እንዴት ናችሁ የኩታ family ዎቻችን? ተመልሰን በሌላ ቪዲዮ በሌላ በአዲስ segment መተናል። ያው አሁን ካሁን በኋላ family ው እየበዛ ስለሆነ ብዙ አዳዲስ የሚጨመሩ ነገሮች አሉ። ማለት የምንጀምራቸው ብዙ ነገሮች ይኖራሉ። ልክ እንደ old news ኡ አይነት የዛሬው አዲስ segment ነው። በሌላ በብዙ በብዙ ነገሮች ይቀጥላሉ። ምንድነው እነሱም አያውቁትም፣ ምን እንደሆነ አታውቁትማ።
እኔ አላውቀውም።
የዚች እኮ በስልክ ነግሬሃለሁ ምን እንደሆነ
ታውቂዋለሽ አንቺ
ኧረ እኔ ሰውዬ ዛሬ ምንድን ነው አልነገርከኝም።
ታውቂዋለሽ?
በስልክ ነግሬሃለሁ። የዘጠናስ ጨዋታ እንጫወታለን እያሉ ነግሬሃለሁ እኮ።
Okay okay። እኔ ምን ሆኜ ነው ዛሬ ማለት ያለብኝ እኔ ነኝ።
Anyways ቪዲዮቻችንን ከወደዳችኋቸው like፣ comment፣ subscribe እና share ማድረጋችሁን አትርሱ። ጡቃ ጡቃ እያደረጋችሁ። ስለዚህ ምንድነው እንትኑ ድምፅ አሰማችኋለሁ። ብዙ የምናውቃቸውን ፕሮግራሞች የድሮ ቅድም አምልጦ ያንዱን እዚህ ኢንተርኔት ከብቻ አይታችሁታል። ከዛ ምንድነው መለየት ነው። የሬዲዮ ፕሮግራሞች ሊኖሩት ይችላሉ።
በመሸከሸከው እኔ ነኝ እና እኔ ነኝ የምሸከሸከው።
እኔም by the way ስማ፣ እኔም by the way ማለት ነው እናንተ ብትጠይቁኝ ብዙም አልመልሳችኋለሁ። እኔ ስላመጣኋችሁ ነው እንጂ አሁን ፈልጌ። እንደገና ደግሞ ምን አየሁ መሰለሽ ብሩኬ፣ የኢትዮጵያን የድሮ ነገሮች መፈለግ በጣም ከባድ ነው። አታገኝም
ማስረጃ ማስረጃ
ኦንላይን አይገኝም።
አታገኝም። አሁን ይኸውልህ የእንትናን ልጠይቃችሁ ፈለግኩኝ እና ያለብኝ intro፣ ከዛ intro አለ ድምፁ የለም፣
የማን? Okay okay።
ቪዲዮ አለች ድምፅ ግን የለም። እና ማግኘቱ በጣም ከባድ ነው። እና ያገኟቸውን ይዣቸው መጥቻለሁ። ድራማዎች አሉ፣ የሬዲዮ ፕሮግራሞች አሉ፣ የቲቪ ፕሮግራሞች አሉ። ብዙዎቹ እነሱ ናቸው። ስለዚህ እየሰማን ትለያላችሁ ማለት እኔ እንኳን ያው ስለማውቃቸው ስላመጧቸው እንትን አለ ሁለታችሁ ነው።
እኛ ስናመጣ ትለያለሽ አንቺ።
እሺ።
አዎ ደስ የሚለው ደግሞ እነሱም በደንብ መሳተፍ ይችላሉ። አዎ anyways የመጀመሪያው
ተሸክሻኪ
ልጆች ልጆች አበባ እንትከል ነው።
ነው።
አዎ
እኔ እግዚአብሔር አልመጣልኝም።
ጽጌሬዳ ጽጌሬዳ እነዛ ሶስቱ ማለት ነው።
የእነሱ ልጆች ማለት ነው።
አበባ ፍቅር ይዞኝ ከአንቺ
ሶስት ወንድ
ያው ስሙ
ጋራ
ጀግና
ኮፍያዋን አድርጋ ምናምን
ሚኒ ሚዲያ ላይ ዘፈን ነበረች ጩጩ ሆና።
ይኸኛውማ እንትን አለው። ቆይ እንደውም ለእነሱ እንዲያዩት እንዲያስታውሱ እንትን አለው። ልጆች ልጆች
አያቶና
አንተ በዚህ እኮ በደንብ ነበር እኮ የምንዝናናው።
እንዴ ታዲያማ
እንዴ ታዲያ
የመጨረሻ ደግሞ ጽጌረዳ
ደግሞ እንደ mic ነው የያዘቻት አበባ። Keyboard የሚመታው የሆነ part time ድለላ የሚሰራ ነው ይመስል ሙሉ።
እና anyways የመጀመሪያ ይመስላል። ይኸውልህ እነዚህ ልጆች አድገው interview ተደርጎ አይታችሁ የሆነ ጊዜ ተደርጎ ነበር።
ወይኔ አላየሁትም በእናትህ
አድገው ትልቅ ሆነዋል።
ሁለት አንዱ ነው ራስታ የሆነው፣ ራስታ ሆነ።
እኔ እንጃ ትልቅ ሆኖ ብቻ የሆነ ጊዜ ትዝ ይለኛል። ግን መቼም አንተ ግን ጀግና ነህ
በእናትህ boss።
ግን ጥራ ብትለኝ ትንሽ ብትጠብቁኝ አበደ ሌላ ነገር ጠርቼ የለ እንደክም ነበር።
እኮ እሱ ነው።
አሪ የሙዚቃ intro ብዙ እንትን አረሰው።
ሌላ ነገር ነበር የምጠራልህ።
እሺ ሁለተኛውን እንኳን እሺ ስሙት። ለማንኛውም
አዎ አውደ ሰብ
አውደ ሰብ አይ ቢሽከረከረው ሚቲ ቲቪ ነው። አይ
ቅድም ስላያችሁት
ሚቲ ቲቪ ነው።
ማን ነበር ሰውየው ስሙ? ተፈራ ገዳሙ።
እንትና አዎ ተፈራ ገዳሙ ነይ ነው።
ተፈራ
ያው መግቢያዋን ላስታውሳችሁ።
እንትን ነው ከሆነ ከምንወደው ፕሮግራም በኋላ ነበር ብዙ ጊዜ የሚታየው
ከእንትን መሰለኝ 120 በኋላ አይደለ?
ነው። ከሆነ ከሚወደድ ፕሮግራም
ከ120
ሚቲ ቲቪ አዎ
በኋላ ነበር የሚታየው።
ማታ ይደገማል፣ ግን ከ120 በኋላ የሚታይ መሰለኝ
መሰለኝ።
እንግሊዝኛው ደስ ሲለኝ
መግቢያዋ ማለት ነው።
የት ገባ ግን ይሄ ሰውዬ?
እንትና ተፈራ ገዳሙ by the way ማለት ነው።
ድምፁ በጣም ድምፁ ደስ የሚል
ቅርብ ጊዜ ድረስ ከአዲስ ጀምሮት ነበር ሚቲ ቲቪ። ቤቲጂን ሁላ interview አድርጓታል።
እግዚአብሔር እግዚአብሔር
ዩቲዩብ ላይ ገብታችሁ ቤቲጂ ቅርብ ጊዜ ለዛውም እሱ ራሱ title ኡ እሱ ነው ሚቲ ቲቪ፣ intro ዋ ብቻ ተለውጣ ምናምን። ይሄ ፕሮግራም እሁድ ነው ያልኩ ለምን እንደሆነ ታውቃለህ? ይሄ ፕሮግራም ሲጀምር ትዝ ይለኛል። የትልቅ ሰው ፕሮግራም እኮ ነበር የኛ ጊዜ እና ኳስ የምጫወትበት ሰዓት ነበር።
አዎ እንዴት አለ
ሮጬ ወጥቼ ልክ ይሄ ሲመጣ በቃ ኳስ መጫወቻ ሄዳለሁ።
እሱ ፓርላማ ምናምን ስለሆነ
ከእንትን ጋር ይምታታብኛል።
አዎ ከምን አዎ ክሎዝ አፕ አለ።
ግን ብዙ ጊዜ ክሎዝ አፕ የሚባል ፕሮግራም ነበር ካስታወሳችሁት
ክሎዝ አፕ ማን ነበር የሚያቀርበው? ራሱ ነው እንዴ? አይደለም አይደል?
አይደል?
ሌላ እንግሊዘኛ ነው ግን እሱ ክሎዝ አፕም እንግሊዘኛ እኮ።
እኔ እንጃ። ክሎዝ አፕ እንግሊዝኛ ነች።
አዎ አዎ፣ እቺ የካሜራ ሌንስ ነገር።
እንትኗ ነው የምለያት እኔ በካሜራ ምናምን።
አዎ እሺ፣ ሶስተኛው
የቀን ቅኝት ነው። የድራማ intro ነው። የድራማ intro ነው።
እስቲ እግዚአብሔር ይመስገን። እሺ ድገምላችሁ።
ፍቅር እስከ መቃብር ነው።
አካፑልኮን
ኧረ የሀገር ውስጥ እኮ ነው brother።
ፍቅር እስከ መቃብር ነው ሮቢ።
ኧረ ስማኝ፣ እኔን ደግሞ
አካፕልኮ አላለችም።
አካፑልኮ ነው ወይ?
ቆይ ሮቢ እንትን የትረካ ፕሮግራም ነው።
ጎበዝ by the way መተሻል። የሬዲዮ ፕሮግራም ነው።
የትረካ ፕሮግራም የሬዲዮ የትረካ ፕሮግራም ነው።
ወይኔ አካፑልኮ፣
ግን
አካፕልኮ አላለች
ወይኔ ወይኔ።
ፍቅር እስከ መቃብር የሚተረክበት time የነበረ ነው።
አይደለም። ሞክር ሞክር።
የመጀመሪያውን ቃል ብትነግረኝ
አይ የፕሮግራም ርዕስ አይደለም። እሺ ላቅለልልህ፣ የአንድ ትረካ አይደለም። አንድ ትረካ አይደለም።
የድራማ ነው። የማላውቀውን ጸጥ አለ እናስቀበጣጠረኝ እንጂ
አካፕልኮ ስትይ በቃ ያንቺ
ማርያምን በደንብ ዩቲዩብ ላይ ራሱ ባለፈው ሰማ ነበር።
ከመጽሐፍት ዓለም
ከመጽሐፍት ዓለም አዎ፣ ከመጽሐፍት ዓለም ይላል እንትኑ ራሱ።
አይ ስሙት
በጣም ደስ የሚል intro እኮ ነው። ወላሂ እስካሁን አልመጣልሽ
ወይ ጉድ ቢልም አይመጣልኝ። አሁን ከመጽሐፍት ዓለም ቢልም አይመጣልኝም።
by the way ሰኞ እንትኗ እንድትሰማት ነው የሚያወራባት ነው።
ሰውየው አለ በጣም boss በቃ በጣም ደስ የሚል እንትን
አይ ሙሉ ድምጽ እንኳን በማይሰማበት ጊዜ ነው። አየህ ይሄ ቴክኖሎጂ እንቅ እንቅ ያደርገዋል።
ወይ
እና ምን ለምን መሰለህ አሁን ይኸውልህ by the way የአዲስ አበባ ልጆች ይመስለኛል ሬዲዮ የምትሰሙት። ድሬዳዋ ምናምን ሬዲዮ ትዝ አይለኝም።
አዎ ያኔ እኮ ሬዲዮ ብዙም አልተስፋፋም
ያኔ እኮ አዎ ሬዲዮ ይሄ እንዳሁኑ ኤፍኤም እንደዚህ brother የለም እኮ።
የለም። አዎ
አንድ ዋና ኢትዮጵያ ሬዲዮ አለ፣ ከዛ ፋና አለ መሰለኝ አይደለ?
እዚህ
ፋና ሜድሮ ነው አይደለ?
ፋና ነው ፋና እንዴ ፋና።
አዎ ሬዲዮ ፋና ማለት ነው።
ይሄ ግን ኢትዮጵያ ሬዲዮ ላይ የነበረ ነው።
ይሄ ኢትዮጵያ ሬዲዮ ላይ ነው መሰለኝ።
ኧረ ኢትዮጵያ ሬዲዮ ጧት ጧት ልክ ወደ ትምህርት ቤት ልንወጣ ስንል የሚሰሙት
እኔ የማረሰው ቡና ቡና ነው።
አዎ
አውደ ገጠርስ።
የገቢ ምንጫችን ቡና ቡና
የገቢ ምንጫችን
እሺ እሱ በጣም በጣም famous በተለይ በእኛ age እሱ famous ነው።
መቼም ነው የማረሰው፣ መቼም ማለት ነው። አዎ አዎ
አውደ
ጠዋት 2 ሰዓት ላይ ነው።
አዎ ወደ ትምህርት ቤት ልወጣ ስል
ገጠርን ታስታውሳለህ? አውደ ገጠር አውደ ገጠር።
አዎ ወደ ገጠር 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 ገጠር
የዚህ ፕሮግራም ዓላማ ገበሬውን ስለተሻሻሉ የግብርና ዘዴዎች ማሳወቅ ነው።
እኔ እኮ ለምንድን ነው ግን ኤኮ የሚጠቀሙት?
የሚገርም
ቦስ ሁሌ
እንዴ እዛኔ የሚገርም effect ነው
ወንዱ ይልና ሴቷም ገጠር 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 ምናምን ትላለች።
እኮ። አዋ የዛኔ እንዴ አዳዲስ effect ኦች እንደ የዛኔ።
ወይኔ ወዳል።
እሺ እንቀጥላ።
አዎ በእናትህ
አራት
ቆይ አራት ስንት ስንት መለስን?
ያበደ እኮ ነው።
እሷ ሁለት አንተ መለስክ።
እኔ በተፈራ ገዳሙ መልሻለሁ
እሱንማ ሰምተሽ ነው ቅድም ስላየሽው ነው። ይሄ እንደውም ረሳው እሱን። ሁለት መልሳል። አይ እኔ
አዎ
እና በቃ አይቆጠርልኝ።
አንቺ የዛ አይቆጠርልሽም፣ የእንትን አይቆጠርልሽም፣ የሚቲቲቪ አይቆጠርልሽም።
አይ ሸፍጥና ደባ ነው።
ባሲዝ ኖሮ በእናትህ።
እሺ እሺ ስሚ
ጥያቄና መልስ
የቲቪ ጥያቄ ነው።
አቀርበሻል። በሰከንድ ነው እንደ እንትናሽ እንደ ለዩቲዩብ
ሰለሞን
የምን ሰለሞን ደረጃ የለም
ማነው? ደረጀ እንዲህ እነሱ
ደረጃ ይሉ
ያበደ ፕሮግራም ማለት ታሜሶል ኮሚኒኬሽን ከኢትዮጵያ ቴሌቪዥን ጋር
ያበደ እኮ ነው። ታሜሶል አዎ
አብረን
መብራት ሐሙስ ማታ ነበር።
በአዲስ አስተሳሰብና ትኩረት ቲቢን እንርታ በሚል መሪ መልእክት ዘንድሮ የሚከበረውን የቲቢ ቀን ምክንያት በማድረግ ከፌዴራል ጤና ጥበቃ ሚኒስቴር ጋር
ሐሙስ ማታ አቴም አጥፎ ነው አብራ አሁንም በቃ ሰማሁ የቲቪ
ደረጀ እኮ በእናትህ
በመተባበር የተዘጋጀ ልዩ የጥያቄና መልስ ውድድራችን አሁን ይጀምራል።
እና ጡቃ አድርገሽ ቀደምሽ፣ ይሄንንም ቀደመኝ።
ደረጃ
ቀድመሻል።
እና ይሄ ፕሮግራም ማረሰው ማለት ነው። የ500 ብር ጥያቄ አለው። የስልክ ደውለህ ወይኔ
አዎ አንተ ያ እኮ በጣም እኮ
ወይኔ ወይኔ ወይኔ፣ አዎ
ወይኔ
500 ብር እኮ
ስልክ
እንዴ ስልክ
ያኔ
የሚቀበጣጥሩም አሉ ይመልሱልህም አሉ።
የፈለክበት ቦታ ትደውላለህ።
አዎ
አንተ መቼም እኮ አንተ ግን ምርጥ ምርጥ እኮ ፕሮግራሞች content ነበረ።
በጣም ማርያምን። አዎ
ከዛ እንትን አገባች ከሱ በኋላ ማናት ሜሮን ናት እቺ
ሜሮን
ሜሮን ጌትነት
ሜሮንም ታቀርበው ነበር።
እንትናም ይዞት ነበረ። ማነው ኮሜዲያኑ? ያ ማን ነበር?
እኔ እስከ ሜሮን ድረስ ነው የማስታውሰው።
ወንዶች ጉዳይ ላይ ያለው ማን ነበር? በእናትህ ሸዋፈራው ሸዋፈራው ይዞት ነበር የሆነ ጊዜ።
ሸዋፈራው
አዎ
ሸፈር እኔ ትዝ አይለኝም
የሚያክል
መጨረሻ አካባቢ ሸዋፈራው ይዞት ነበር።
ትዝ አይለኝም። አሁን በቃ የለም አይደለ?
የለም።
እሱ እንትን አርቲስት ላይ እየሰራ ነው አዲስ ፕሮግራም ይዞ።
ደሬማ በእናትህ
ድምፁ ግን በስ
እሺ እንቀጥል። እሺ ጥያቄ
አፉን
አውደ ገጠር የብሩክ የራሱ እሱ ነው ይመስላል።
አይደለም
ቆይ ይሄ የቀን ቅኝት ነው።
አንተ ጀግና ነው ጌታ ነህ።
የቀን ቅኝት ነው።
ኧረ አሁንም ታዳምጣችኋለህ ወይስ የዛኔ?
አይደለም ደግሞ
እኔ አልረሳም እንደዚህ
ኧረ በስመ አብ
አንተ ደግሞ ይሄን የሚያክል አናት ይዞ እንዴት ነው የሚረሳው?
እናቴ
ያማል እንዴ እንዴ!
ያው እሺ መልሱ እንዴ ጀግና ነው አንተ። እኔ አንድ አልመልስላችሁም።
ቅኝት
ኧረ አንተ ራስህ የቀን ቅኝት የሆንክ ሰው ነህ። ስማ
ጀግና እግዚአብሔር። ይሄ ሬዲዮ የሬዲዮ ነው።
አሁን አዎ እሱማ
ያው የቀን ቅኝትም የሬዲዮ ነው።
ቲቪ አምጣልን። ምንድን ነው ሬዲዮ
እሺ እንቀጥል። ትንሽ እየመጣሁላችሁ ነው። አሁን የሚመጣው የቅርብ ጊዜ ነው።
ላፍ ነው።
ዳና
ሞክር።
ዘመን
አይደለም ዳና አልከኝ።
ሰው ለሰው ሰው ለሰው ሰው ለሰው አይደለም፣
ዳና አይደል እንዴ ሮዝ
ሰው ለሰው አይደለም እንዴ? ዘመን ሰው ለሰው ሌላ ምንድን ነው?
እንትን
ኧረ ሰው ለሰው ነው ይሄ።
መሰረት መብራቴ የተሰራበት የለ እንዴ ድራማ እኮ
አዎ
ገመና
ገመና።
መሰረት መብራቴ ሲል ነው ግን ያመጣሁት።
ገመና ግን ጎበዞች ናችሁ። ቶሎ ነው ድራማ መሆኑን እራሱ የለያችሁት። እሱ ዳና አለ፣ አንቺ የሆነ ነገር ሰው ለሰው አለ።
እኔ ደግሞ ሰው ለሰው ነው የመሰለኝ ታውቃለህ።
እኔ መሰረት መብራቴ ወዲያው መጣችልኝ፣ ግን title ኡ ዳና
ገመና
ጀግና ናችሁ ግን እናቴ። እኔ ቁልጭ ቁልጭ ነበር የምለው ይሄኔ እኔ ባላመጣው ኖሮ ማለት ነው ቁልጭ ቁልጭ ነበር የምለው እግዚአብሔርን።
እኔ ብዙ ላይ ቁልጭ ቁልጭ እያልኩ እኮ ነው። አንተ ግን
አንተ ግን በስመ አብ እውነትም አላጣም።
ግማ
እንጂ
እሺ እንቀጥል።
እሺ ቀጥይ፣ እንዳያልቅ በእናትሽ ይሄ ነገር ከዚህ በኋላም አልደርስበትም።
ኧረ ሊያልቅ ነው። አንድ ነው የቀረን ባይዘው።
ይሄ
ከዚህ በኋላ ወይ አሪፍ
አንድ ነው የቀረን። ከዚህኛው በኋላ አንድ ነው የቀረን። እሺ
ህብረት ትርኢት
ኧረ ይጀምር ቢያንስ።
ከበሮ ራስ እንዴ እንትና
ኧረ ይጀምር ቢያንስ።
አሁን የሆነ ቅድም እየመጣሁኝ ወደዚህ የሆነ ታክሲ ውስጥ የአንድ ፕሮግራም ሬዲዮ ላይ የአንድ ፕሮግራም መግቢያ ሆኗል
ይሄ አዎ እንትን ይሄ ቅዳሜን ከኛ ጋር ብስራት ላይ ይሄ ነው እንትና ቅዳሜን ከኛ ጋር።
ነው። የእሱ ፕሮግራም መግቢያ ሆኗል።
እቺ ግን አሁን ይሄ እግዚአብሔርን ይመጣልኛል።
እንዴት ነው? አንቺ ጀግና ነሽ ግን እግዚአብሔር እዛ ላይ ያለው አሻንጉሊት ታስታውሻለሽ? የሆነ አንድ እንትን አለ
ከበሮ ላይ ነው፣ ከበሮ ላይ የሆነች ስዕል አለች የሰው የምትመስል።
ከበሮ ላይ
ይሄ አሁን ይመጣልኛል፣ ግን መቼም ነው የማልመልሰው እኮ ማለት እኔ አሁን ይመጣላል።
ገና አልጀመረም እኮ በነገራችን ላይ እና እሱ ይመልሳል።
ቢቱን እኮ ታውቀዋለህ፣ እንደምታውቀው ታውቃለህ።
ግን ደግሞ እኔ አሁን እየገመተች ነው። አዎ ቀጥሎ እንትን ሊያመጣ ይችላል እያልሽ ነው እንጂ የሚሆነው
በምን ገምተዋል?
አይ አይ ከባድ ነው ግን እንደዛ ማገመተውማ
በምን ገምተዋል?
ያንተ የህብረት ትርኢት አሁን ትንሽ ካልተጫወተ አይመጣልኝም።
አዎ
እኔ
ወዲያው ነው።
እንቀጥል።
እንቀጥል።
ኧረ ከባድ ሰው።
የመጨረሻችን ነው።
እሺ ወይ ጣፈጠኝ በእናትህ ብር ባሲዝ ኖሮ ካንቺ ጋር
ኧረ እባክህ ልበይ።
የመጨረሻ ነው። እንቀጥል። እሺ
ሰው ለሰው ይሄን ነበር ቅድም ስል የነበረው።
ሰው ለሰው እኩል አዎ እኩል በቃ
ለምን እንደሆነ ታውቃለህ? የቅድሙን ተምታቶብኝ ነው።
ሰው ለሰው አይ
ግን still ቀድመዋል በማለት
ይሄ ሰው ለሰው
ቪዲዮ ላይ VAR ይታይል
የምን VAR አፍ VAR ነው ሰው ስትል
እናንተ ግን ጀግና ናችሁ። ጌታ ሰው ለሰው actually 2004 ምናምን ብቻ ከ90 ምናምን በኋላ ነው።
ዩኒቨርሲቲ ሆነን ነው።
አዎ ግቢ እያለሁ እንደሆነ ትዝ
ግቢ እያለን ቦስ።
ዩኒቨርሲቲ ሆነን እንዴት ሮብ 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 እንዴት ተሯሩጬ እንደማያት እኔ ነኝ የማውቀው።
ይለኛል። በአጠር ምናምን ሲታይ በስማ
አዎ በጣም ነበር የምወደው።
በጣም ግቢ ነው። እኔም ግቢ ነው ትዝ የሚለኝ። ግቢ በጣም በቃ ማለት ሰው በምናምን ላይ ተንጠላጥሎ ይሄ lounge ምናምን ሞልቶ ማለት ነው። Lounge ምናምን ሞልቶ እና
አዎ እንዴ አበደ ድራማ እኮ ነው በዘመኑ።
አበበ ባልቻ ሰለሞን
እነዚህን ይመስላሉ። እንቀጥላለን። Part two ይኖረናል በደንብ።
ውይ ያበደ game ያበደ game ውይ
ኧረ ኧረ ተበልተንማ አንቀርም እንዴ አንተ ስንት GB ነው memory ግን? እንዴ ገና ሳይጠራ እንዴ ታስታውሰው
አንተ ግን እውነት በተለይ ማለት ነው የቲቪዎቹ የሬዲዮኑን ግን ፍጹም ታውቋቸዋላችሁ ብዬ አላሰብኩም።
የሬዲዮኖቹን። ይሄማ ያቺ ባለ ዳንቴሏን ሬዲዮ ቁጭ ብሎ ይሰማ ነበር።
እንዴ አይደለም፣ አሁንም ትሰማለህ።
እግዚአብሔር
ይሄ አሁን ብሩኬ እንደሰጠችን አይነት ፋይሎች አሉ።
ሬዲዮ ሰማለሁ።
አሁንም የድሮ ይሄ ትረካዎች ምናምን
ዩቲዩብ ላይ የሆነ ጊዜ ሰምቼ ነበር መሰለኝ።
እንዴ እንጂ እንዴትም የሬዲዮቹ በጣም ከባድ ናቸው።
ኧረ ጎበዝ ነህ እግዚአብሔርን በጣም ጎበዝ። እኔ
አንደኛ ነገር classical ኡ ከብዙ ነገር ጋር ይቀላቀልብሃል። የኢትዮጵያ classical ኦች ስለሆኑ ከብዙ classical ኦች ጋር ነው የሚቀላቀሉበት። Notice ም ለማድረግ ይከብዳል።
የሬዲዮቹ አይመጡም። እግዚአብሔርን አንተ ከባድ።
አዎ
የሬዲዮቹ እኔ ከመጽሐፍት ዓለምን የዛሬ 3 ዓመት ምናምን ነው ዩቲዩብ ላይ የሰማሁት። በቅርብ ማስታወሰው የዛሬ 3 ዓመት፣ ሌሎቹን ግን ድሮ ነው የሰማሁት።
እኔ ደግሞ በዛን ጊዜ ሬዲዮ እንትን አልነበርኩም። ቴሌቪዥን ነው በጣም የማየው።
ድሮም እኮ ያው father ኦች ሲሰሙ ምናምን ነው የምትሰማው።
አዎ አዎ ድሮ
ሬዲዮ አሁን ልሰማ
አዎ ቤት ውስጥ ሲከፈት
ቤቱ ሲከፈት ምናምን አዎ እንደዛ ነው።
ጠዋት ልትወጣ ስትል ያለችውን part
እንጂ አሁን በእኛ እድሜ ያኔ ሬዲዮ
እኔ አሁን የኢኮኖሚ ዋልታ ቡና ቡና በቃ የሆነች ፓናሶኒክ ቴፕ ነበረችን brother፣ በእሷ ሁሌ ሲከፈት አስታውሳለሁ።
ተነስ ትምህርት ቤት ሰዓት ደረሰ።
ከዛ አባቴ ላስተካክላት ብዬ ምን እንዳደረግኳት አሁን ብታያት እቤት ስትሄዱ ታያታላችሁ።
ጭው አደረግሻት።
አለች እስካሁን speaker ሯ።
አንተ ይሄ ግን እኔ አድንቄዋለሁ። እግዚአብሔር እኔ እንትን እገዛልሃለሁ ዛሬ እውነት
አዎ እኔም ይሄ አድርጌያለሁ። ስንት ቢያንስ ስድስት ምናምን እኮ መልሳል። ከስምንት ጥያቄ ስድስት ሰባት መልሷል።
ስምንቱን ነው የምመልሰው።
ሄሊኮፕተር
ሄሊኮፕተር
የእንትኑን ብቻ ነው የተሳሳትከው።
የምን ዳና አልኩኝ።
የሊቦ ፕላስቲካ ዳናንና እንትንን ሚቲ ቲቪ አውደ ሰማልክ።
ሜዲቴሽን አዎ
አንድ እሱንም ትንሽ ቢቆይ እንትን ይሉ።
አዎ
እኔ እኮ በጣም የገረመኝ የብረት ትርኢቱ ነው። እኔ ብቻ ሳልሆን መላው የኩታ family ይደመምብሻል።
Anyways የኩታ family ተደምሞባል። Anyways እንቀጥለዋለን ይህን segment በብዙ በብዙ
ያበደ segment አዎ
እንዴ የመጨረሻ ያጫውታል እግዚአብሔር።
ደስ የሚለው ደግሞ ከነሱ ጋር እነሱንም ያጫውታሉ። Anyways ይህን ይመስል ነበረ አዲሱ segment ኣችን።
አንቺ የምትበይበትን እያሰብኩ ነበር።
በቅርቡ ደግሞ በሌላ ቪዲዮ እንገናኛለን። Anyways እስከዛው ይመቻችሁ።
ይመጣል።